በራሳችን በጎ ፈቃድ የተሰባሰብነው ልጆቻችሁ፣ ወንድምና እህቶቻችሁ ለእናንተ የሚያስፈልገውን ድጋፍ ከመሰብሰብ ባሻገር በአካል ተገኝተን አይዟችሁ እንደምንላችሁ ከወዲሁ ቃል እንገባለን። ሰብአዊነትና ፍቅር ለትግራይና ለመተከል። የካቲት 2 ቀን 2013 ዓ.ም፣ አዲስ አበባ።
ከሁሉ በፊት የእግዚአብሔር ስም የተባረከ የተመሰገነ ይሁን። የሚዲያ ተቋማት ጋዜጠኞች ሁላችሁም በተለያየ ሙያ ዘርፍ ያላችሁት ከልብ እናመሰግናለን። አንዳንዱን ነገር እንደ ራሴ ሆኜ እናገራለሁ። ምክንያቱም የመጣሁት መጀመሪያ በግል ጉዳይ ነውና፣ ግን እዚህ ከደረስኩ በኋላ ከነዚህ ከምትመለከቷቸው በተለያየ ሰብአዊ ተግባር ላይ ከተሰማሩ ኢትዮጵያውያን ወገኖቼ ጋር በዚህ ጉዳይ ላይ ተወያይተን ነው እዚህ ውሳኔ ላይ የደረስነው። እኔ ኢትዮጵያ ውስጥ በነበርኩበት ጊዜ አብዛኛው ሕይወቴን በኪነ ጥበብ፣ ከወጣሁ በኋላ ደግሞ በዚህ ልክ ባልናገረው ደስ ይለኝ ነበር። ያው መንግስትን በመተቸት ብዙ ጊዜ አሳልፌያለሁና የመጀመሪያው መልኬ ሲታይ የሚመጣው እይታ የፖለቲካ እምነትና አስተሳሰብ ሊሆን ስለሚችል እዚህ ቦታ ላይ የተቀመጥነው ግን እንደ ኢትዮጵያዊ፣ እንደ ሰው፣ እንደ ዜጋ የሚገባንን እና ግዴታችንን ለመወጣት መሆኑን እንድታውቁልኝና የፖለቲካ እምነቴ ከዚህ ጋር እንደማይገናኝ እንድትረዱልኝ በአክብሮት ጠይቃለሁ። ይህንን ሀሳብ ተነጋግረን ስንወስንና ለሕዝብ ጥያቄውን ስናቀርብ እኔ ከውጭ በመምጣቴ የሚታዩኝ ነገሮች አሉ። አብዛኛዎቹ እዚህ ከኮሚቴው እና ከኔም ጋር ከግሎባል አላያንስ የመጣው ባልደረባዬ አቶ ዳንኤልም አለ። ግን ያለፈው የኢትዮጵያ የፖለቲካ ስርዓት የፈጠረውና በዜጎቻችን ውስጥ ያለው አስተሳሰብ ለኔ የሚያስደነግጥ ነው። ምክንያቱም በአድዋም ቢዘመት በታሪክ ስንሰማ፣ ከዛም በኋላ ሶማሊያ ኢትዮጵያን ብትወር ወይም ደግሞ ንጉሱ ወደ ስልጣን ማብቂያቸው ዘመን በወሎ እና ትግራይ ረሃብ ሲገባ ወይም ደግሞ መሰረተ ትምህርት ሲታወጅ እድገት በህብረት ሲዘመትም እንደ አንድ ህዝብ፣ እንደ አንድ ሰው እያሰብን፣ እንደ ኢትዮጵያዊ ችግሮችን ስንገፋ፣ ስንቋቋም፣ ስንታገል ኖረናል። አሁን የደረስንበት ሁኔታ ልብ የሚሰብር ነው። በአንድ አካባቢ አንድ ማህበረሰብ ሲፈናቀል የዛ ማህበረሰብ ችግር አድርጎ ማየት፣ በዛ በኩል አንድ ችግር ሲፈጠር የዛ ማህበረሰብ elite ወይም ደግሞ ፖለቲካ አዋቂ ነኝ የሚለው ኃይል ችግሩን እንዲቋቋም ማድረግ፣ ሌላው ባይተዋርና ዳር ቆሞ የማየት ነገር እያየን ነው። ይሄ መሰበር አለበት። የዚህ ስብስባችን ዋና ዓላማ ኢትዮጵያውያን እንደ ሰው እንደ ዜጋ የዛኛው ህመም የኔ ህመም ነው ብለን የምንነሳበት የቃል ኪዳን ቀን ነው ይሄ። ስለዚህ ምናልባት በፖለቲካ እምነት በብሔር ፖለቲካ የተደራጁ አንዳንዴ አይመለከታችሁም፣ ይህ የህዝብ የኔ ህዝብ ነው የሚል አንዱን የማግለልና ራስን ባለቤት የማድረግ ነገር በሰብአዊ እርዳታ ላይ ቦታ የለም። እኛ ኢትዮጵያውያን ትግራይ የሚታመመው ህዝብ የኛ ህመም ነው። መተከል የሚያለቅሰው የኛ ለቅሶ ነው። የተሰባሰብነው በዚህ መንፈስ ነው። ዛሬ address የምናደርገው በመላው ዓለም የምትኖሩ ኢትዮጵያውያን፣ ለመጀመሪያ ጊዜ በሀገር ውስጥ ያላችሁ ወገኖች ኢትዮጵያውያን፣ እዚህ እድል ገጥሞኝ አያውቅም እስከ ዛሬ ኢትዮጵያ ውስጥ በዚህ መልክ ሀሳቤን ለመግለጽ እና እርዳታ ለመጠየቅ። ዛሬ ግን የምንጠይቀው ዋናው ሀሳብ ትግራይ ውስጥ ለምታለቅስ አንድ እናት ባለቤቱ ማን ነው? ከትግራይ መወለድ አለብን ወይ በግዴታ? መተከል ውስጥ በረሃብ በችግር የሚያለቅሱ አባቶች እዛ አማራ መሆን አለብን ወይ? ይሄንን ግድግዳና አጥር ሰብረን ህመማችሁ ህመማችን ነው፣ ለቅሷችሁ የኛም ለቅሶ ነው። አይዟችሁ፣ ይሄን ክፉ ቀን እንሻገረዋለን፣ አብረን እንቆማለን። እዚህ ውስጥ የፖለቲካ እምነት የለም። እንደ ኢትዮጵያዊ ሲከፋችሁ እኛንም ይከፋናል። አቅማችን ደካማ ቢሆንም ግን ግዴታ አለብንና እንደርሳለን በሚል መንፈስ ነውና ዛሬ እዚህ ሚዲያ ላይ የተቀመጣችሁ እኛን ጨምሮ እርዳታውን የምንጀምረው ሁላችንም የምንችለውን በተከፈተው account ከትንሿ 5 ብር ይጀምራል። ይህንን ዜናና ሐሳብ ለህዝብ ስታስተላልፉ ለሚመለከቱ ኢትዮጵያውያን ጥሪያችን ስታዳምጡት የእነንትና ችግር ነው ብላችሁ ሳይሆን እኔ ምን አደረግኩ እንደ ዜጋ፣ ዛሬም ካናዳና አሜሪካ የሚልኩትን ስንዴና ዱቄት ነው የምንጠብቀው ወይስ እንደ ኢትዮጵያዊ እኔ ግዴታ አለብኝ፣ ወንድም እህት፣ እናት አባቶቼ እያለቀሱ እየተራቡ እየተጨነቁ ምን እያደረኩ ነው የሚለውን ነገር እያንዳንዳችሁ ካሜራ ጋር ያላችሁ፣ ማይክሮፎን የያዛችሁ፣ ማስታወሻ ዘረጋችሁ፣ እኛ ሁላችን ዛሬ ግዴታ አለብን። ህመማችሁ ህመማችን የኛም ነው። አሁኑኑ የምችለውን አደርጋለሁ የሚል ግዴታ ቃል ኪዳን እንድትገቡ ነው። ይህን ለማድረግ የምትችል ከሆነ ቴክኒኩን ስለምታውቁት ሁላችሁ ሞባይላችሁን አውጥታችሁ ከ5 ብር ጀምሮ እርዳታ ማድረግ አሁኑኑ እንድትጀምሩ በአክብሮት ጠይቃችኋለሁ። በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ፣ ብዙ ጊዜ ኢትዮጵያ ውስጥ በተፈጠረው ችግር ያለቀስ የተጫጫ የአቅማችን የፈቀደውን ስናደርግ ኖረናል። ዛሬ የምናደርገው እርዳታ ከገንዘብ፣ ከቁሳቁስ፣ ከስንዴ፣ ከዱቄት፣ ከፓስታ በላይ ነው። በኢትዮጵያ ውስጥ ያለው ህመምና ለቅሶ የጋራ ህመም እኔንም የሚሰማኝ ነው የሚል መልእክት ማስተላለፍ ነው ያለብን። ምን አገባችሁና በእኛ ብሔር ውስጥ ገንዘብ ሰብሳቢ ሆናችሁ ብለው እንቅፋት የሆኑ የተነሱ ሰዎች ሊኖሩ ይችላሉ። ማሰጣችሁ እናንተ ያን ህዝብና ከልካይ ያረጋችሁ ማን ነው ብለን በኩራት በድፍረት ልንታገል ይገባል፣ ልንረዳ ይገባል። ዛሬ ነው ፍቅርና አንድነታችን የምናሳየው። ቀደም የነገርኳችሁ በፖለቲካ እምነቴ በተናገርኩት የተቀየሙ የተናደዱ በኢትዮጵያ ውስጥ የሚኖሩ የትግራይ ተወላጆች ሊኖሩ ይችላሉ። ያ የፖለቲካ እምነት ነው። እዚህ ውስጥ አያገባውም። ረሃባቸው፣ ለቅሷቸው፣ ህመማቸው ግን እንደ ሰው እኔን የሚያመኛል፣ እናንተን የሚያማችኋል። በዚህ መንፈስ ይሄን ፕሮግራም የሚከታተል እድሉን ያገኘ ኢትዮጵያዊ ሁሉ አቅም የለኝም ወይም አይመለከተኝም የሚል መውጫ ቀዳዳ የለም። 5 ብር አይጨንቀንም። የዜግነት ግዴታ ነውና ዛሬውኑ ሁላችንም አይዟችሁ፣ አቅም ባይኖረን የግዴታ ግን አለብንና ለችግራችሁ ለመከፋታችሁ አብረን መቆማችንን እንገልጽላችኋለን ልንላቸው ይገባልና አሁኑኑ ይህን ፕሮግራም የምንጀምረው ከጥያቄና መልስ ከምን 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 በፊት የምትችሉትን ከ5 ብር ጀምሮ ግዴታዬን እወጣለሁ ብለን እንጀምር። ወደሚቀጥለው ፕሮግራም ከመሄዳችን በፊት ሞባይል ያላችሁ አውጡና ጀምሩ። ይህን ስል ሁላችሁንም ነው። ግዴታ አለበት። አሁን ጋዜጠኛ neutral ነው ምናምን የምንልበት ጉዳይ አይደለም። የ GoFundMe በ Global Alliance ስር የተከፈተው ውጭ ሀገር ለምትኖሩ ኢትዮጵያ በ GoFundMe የት ጋር ነው ስልኬ? እዚህ ጋር ነው። Oh sorry። በትግራይና በመተከል ለተጎዱ ወገኖቻችን የበኩልዎትን ያድርጉ የሚለው ነው። GoFundMe.com ገብታችሁ Global Alliance በሚለው በትግራይና በመተከል ለተጎዱ ወገኖቻችን፣ ይሄንን በውጭ ሀገር ለምትኖሩ ኢትዮጵያውያን ነው። በሀገር ውስጥ ላላችሁ ኢትዮጵያውያን እናቶች፣ አባቶች፣ እንዴት ነው የሚባለው? በተለያየ የሙያ ዘርፍ ያላችሁ ሀሳብና እቅዳችን ሰፊ ነው። ዛሬ መልእክታችን ነው የምናደርሰው። ከነገ ጀምሮ ግን ቀኖቹን እየከፈል ለምሳሌ የመንግስት ሰራተኞች በሚቀጥለው ቀን ቀኑን እናሳውቃለን አይደለ? አርቲስቶች፣ ስፖርተኞች፣ ህፃናት፣ እርዱኝ፣
ሚኒስቴሮች፣ የመንግስት
ሁሉም የክልል ፕሬዝዳንቶች፣ የሃይማኖት ሁሉም አንዳንድ ቀን እንሰጣለን። በዛ ቀን የሚችል በአይነት የሚባለውን ደረቅና በቀላሉ የማይበላሹ ምግቦች፣ በተለይ ለህፃናት አልሚ ምግቦች፣ የህፃናት ወተት፣ ይሄ በአይነት በቀይ መስቀልና እዚህ ጣይቱ ድንኳን ዘርግተናል የሚሰበሰብ ይሆናል። በገንዘብ በጥሬ ገንዘብ ግን account number ኡ ቅድም በተገለጸ የት ጋር ነው? የኢትዮጵያ ንግድ ባንክ ነው አይደል? የኢትዮጵያ ንግድ ባንክ በቀይ መስቀል ማህበር ስም በተከፈተ የሂሳብ ቁጥር 1000327 70 16 559 ሁሉም ሰው ሞባይል አለው። በቀላሉ ገንዘብ transfer ማድረግ እንደሚቻል ተነግሮኛል። ስለዚህ ይሄ የማንም አይደለም። እያንዳንዳችን በሀገር ቤት ስንኖር ታክስ እንደምንከፍለው፣ እሁድ ቤተክርስቲያን እንደምንሄደው፣ አርብ ወደ መስጊድ እንደምንሄደው፣ ከፈጣሪያችን ጋር ለመገናኘት የምናደርገው ጥረት ወይም ወደ ትምህርት ቤት እንደምንሄደው ወይም ስራ እንደምንገባው ሁሉ ይሄ ግዴታችን ነው። አይዟችሁ፣ የክፉ ቀን ይህን ችግር እናልፈዋለን። አብረናችሁ ነው ያለነው። ዛሬ ቢከፋችሁም አልፈነው በሳቅ እናስታውሰዋለን። ግዴታችን ነውና አብረናችሁ ነን የሚል መንፈስ መፍጠር አለብንና ይህን መልእክት የምታዩ በሙሉ ጊዜ ሳትወስዱ ከ5 ብር ጀምሮ የምትችሉትን ቀደም ሲል በተናገርኩት account number እንድትለግሱ፣ በውጭ ሀገር የምትኖሩት ኢትዮጵያውያን እስከ ዛሬ እንዳደረጋችሁት አሁንም በ Global Alliance የተከፈተውን GoFundMe በመግባት የአቅማችሁ እንድታደርጉ። ይሄ ፕሮግራም ይቀጥላል። በየቀኑ ያለውን እንቅስቃሴ ለሕዝብ እናሳውቃለን። እዚህም ሆነ ቀይ መስቀል ለሚመጣልን በአይነት ለሚደረግ ድጋፍ በአካል እየተገኘን እንቀበላለን። ከዚህ በተጨማሪ በመላው ኢትዮጵያ ባሉ የቀይ መስቀል ቅርንጫፎች እርዳታ መስጠት የፈለጋችሁ ከገንዘብ ውጪ በአይነት እንሰጣለን ካላችሁ በሁሉም የቀይ መስቀል ቢሮዎች እየሄዳችሁ ማድረስ ትችላላችሁ። ከገንዘብ በላይ፣ ከምግብ በላይ የአንዱን እንባ ማበስ ኢትዮጵያዊ ግዴታችን ነውና አብረን ቆመን መከራውን እንሻገር በሚል መንፈስ ነውና ይህንን እዚህ የተገኛችሁ የሚዲያ ሰዎች ልክ እንደኛው ግዴታችሁ ነውና መልእክታችን የምታስተላልፉት የእናንተም መልእክት እንደሆነ አድርጋችሁ እንድትወስዱልን በአክብሮት ጠይቃለሁ። በእውነት ይሄ ቀን ተመቻችቶ ይህን በማድረጋችን ትልቅ ደስታ ይሰማኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።